በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ በብዙ ጸጋ በብዙ በጎነቱ ደግነቱ ፍቅሩ ምሕረቱ ተጠብቃችሁ የዛት እንድታዩ የተፈቀደላችሁ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ ዕዳ በደላችንን ለመክፈል መስቀል ላይ በተሰቀለ ጊዜ ዕዳ የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ ብሩካን እግዚአብሔር ልጆች የቅዱሳን ቤተሰቦች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላካችን ንጉሳችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ሕያው ከሚሆን ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች ፊት ለፊታችን ሐምሌ 27 August 4 ማለት ነው። ሐምሌ 27፣ 28፣ 29 ማታ ማታ ለመድኃኔ ዓለማችን ለከበረው ጌታችን ለባሌ ጎባ መድኃኔ ዓለም ቤተክርስቲያን ፈርሶ የተሰራ ነውና እሱን ለመደገፍ fundraising እናደርጋለን። መድኃኔ ዓለም ነው፣ መድኃኔ ዓለም ነው ታውቃላችሁ። መድኃኔ ዓለማችን እኛ ትልቃችን ነው። ምንም የማንሰስተው ምንም የማንከለክለው ማን መሆኑን ብናውቅ የምንለምነው ጌታ ነው የሚለምነን። እሱ ደግሞ ሲለምን ሊባርክ ነው የሚለምነው። አንዳች ቢበላላችሁ ብሎ ካላቸው በኋላ እነ ስምዖን ጴጥሮስን በኋላ መረባቸውን ባሳ የሞላላቸው። የስምዖን ጴጥሮስን ጀልባ ከለመነ በኋላ ጀልባው ላይ ተሳፍሮ ካስተማረ በኋላ መረቡን ባሳ የሞላለት። እሱ ለምኖ ሊሰጥ ነው የሚለምነው እና አሁን የምንጠየቀው እግዚአብሔር ጌታችን ኢየሱስ ክርስቶስ መድኃኒታችን ሊሰጠን ሊባርከን ነው የሚጠይቀን። አስባችሁበት ተዘጋጅታችሁ ጠብቁን። ማታ ማታ live stream በአጋፔ በገሪዛን በተለያዩ platform ኦቻችን በቲክቶክ ስርጭት እንጠይቃለን፣ እንሰበስባለን። አብራችሁን ሁኑ። የእግዚአብሔር ገንዘብ ያላችሁ በደንብ ተዘጋጅታችሁ ጠብቁን። መድኃኔዓለም በተለይ ብዙ ዕዳ ያለብኝን አገልጋያችሁ ካህናችሁ የተማርኩበት ዓይኖችን የከፈትኩበት የመጀመሪያው እግዚአብሔርን የሰማሁበት ቦታ ነው። ዕዳ ያለብኝና መወዳችሁ ቤተሰቦች አደራችሁን ብቻችን እንዳትተውን እላለሁ። እግዚአብሔር ባርካችሁ፣ ከክፉ ይጠብቃችሁ። እንግዲህ ዛሬ በኦሪት ዘፍጥረት ምዕራፍ 1 ቁጥር 18 ላይ የተጻፈውን ቃል ነው የምንማረው። በዚህ ቃል ላይ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚረዳውን ረዳት እንፍጠርለት። የትዳር ትምህርት አለም ትምህርታችን የእግዚአብሔር ረድኤት እንዴት እንደሚሰራ ማሳየት ነው። ይሄ ጥቅስ የሚጠቀሰው ለትዳር ብቻ የሚመስላችሁ ሰዎች ብዙ ናቸው። መነሻ ሀሳቡ ሚስትን ለመፍጠር ሲያስብ እግዚአብሔር የተናገረው ቢሆንም ግን የሰው ልጅ ረዳት ለአዳም ረዳቱ ሔዋን ብቻ አልነበረችም። ለአዳም ረዳቱ 900 ዓመት ሲኖር የወለዳቸው ልጆችም ጭምር ነበሩ። ስለዚህ ቃሉ የአንዲት ሴት ብቻ ቃል ለአንዲት ሴት የተጠቀሰ ቃል ብቻ አይደለም፣ ወይም ለአንድ ወንድ የሚጠቀስ ቃል ብቻ ሳይሆን ሰው አቀፍ ቃል ነው። ሰው እግዚአብሔር የሚጠቀምበት መሳሪያ መሆኑን ባለፈውም በትምህርታችን ተምረናል እና ረዳት ፈላጊ መሆኑንም ነው የሚያሳየን። የሰው ልጅ እኔ ለራሴ በቂ ነኝ፣ አይካን እችላለሁ፣ ምንም አያስፈልገኝም የሚሉ ዘመናውያን ሰዎች አሉ። ታውቃላችሁ። መቻል ከቻልኩኝ ምን እፈልጋለሁ፣ አምላክ ምን ያደርግልኛል፣ እኔ ከቻልኩ ብለው መቻልን በተለየ መንገድ እንዲበላሽ አድርገው የሚረዱና የሚያስተምሩ አሉ። አንዳንዶቹ ደግሞ ፈጽሞ እግዚአብሔርም እንደሌለ እነሱም ደካሞች እንደሆነ አስበው አንችልም ብለው የሚያምኑ አሉ። ግን በሁለቱ መካከል ነው ሀሳብ ያለው። ሰው ይችላል፣ ግን እግዚአብሔር እየረዳው ነው የሚችለው። ሰው መረዳት ያለበት ፍጥረት ነው። ስለዚህ እግዚአብሔር ሰውን ረድቶታል። አያችሁ፣ አሁን ይሄ ቃል ሕያው ቃል ነው። በየዘመኑ የሚሰራ ቃል ነው። በየቤታችን በየኑሯችን በልካችን የሚሰራ ቃል ነው። እርዳታ በሚያስፈልገን ሰዓት ይህ ቃል ሕያው ነው፣ ይሰራል። እግዚአብሔር የሚረዳንን ይሰጠናል። ብዙ ጊዜ እኩዮቻችንን ታላላቆቻችንን ለመቀበል አልቸግረንም። አንዳንዴ ትህትናን ሊያስተምረን ሲፈልግ፣ መንፈሳችንን ሊሰራ ሲፈልግ እግዚአብሔር ትንንሽ ሰዎች እንዲረዱን ያደርጋል። ይሄ በጣም አስገራሚው ነገር ነው። ፈጽሞ የማይታሰቡ ሰዎች ሊረዱን ይነሳሉ።
ግን ይህንን እርዳታ ወይም ረድኤት መቀበል የልብ ጉዳይ ነው። ለምሳሌ ሐዋርያው ጳውሎስ ወደ ሮም በተጓዘ ጊዜ ኃይለኛ ነፋስ መርከባቸውን እንደመታ ተመለከተ። ደግሞ አስቀድሞ በሕልም በራእይ ለሕይወታቸው አስጊ የሆነ መንገድ ላይ እንዳሉ ተመልክቶ ሄዶ ለመርከበኛው ለካፒቴኑ ይሄ አደገኛ ነው፣ ለነፍሳችንም ያሰጋናል ብሎ ምክር ሰጠ። ካፒቴኑ እስረኛ ሰው እንዲመክረው አልፈለገም። ወደ ሮም የሚወሰድ አንድ አይሁዳዊ እስረኛ ምክር እንዲሰጠው አልፈለገም። ማን እንደሆነ አላወቀም። እሱ ግን ብርሃን ዓለም ሐዋርያው ቅዱስ ጳውሎስ ነበር። ከሱ ይልቅ የመርከበኞቹን ቃል ሰማ ይላል ካፒቴኑ። ስለዚህም ወደ ከባዱ ማዕበል፣ ወደ ከባዱ ፈተና መርከባቸው ተሰባብራ በሞትና በሕይወት መካከል በእንጨት ተንጠልጥለው እንዲወጡ ሆኑ ማለት ነው እነዛ ሰዎች። ለዚህ ለካፒቴን እግዚአብሔር የሚናገርበት የተመቸውን ሐዋርያ ልኮለት ነበር። እግዚአብሔር ልጆች ግን አልተቀበለውም። አያችሁ፣ የእግዚአብሔርን ረድኤት ለመቀበል ልብ ይፈልጋል ያልነው ለዚያ ነው። ሰው በቅንነት በልቡ ካልተቀበለው ሊጠፋ ይችላል። እግዚአብሔር ደግሞ ትሁትን ስለሚወድ፣ የትህትና መንፈስ ስለሚወድ በትሁታን ጸጋን ይሰጣል፣ ይገልጣል ለትሁታን። ስለዚህ ትሁታን እንድንሆን የሚያንሱንም ሰዎች ወደኛ ይልካል። ዳዊት ከፍተኛ የሆነ ቁጣ ተሞልቶ ወደ ናባል በሮጠ ጊዜ መንገድ ላይ ቀድማ ያበረደችው አቢጊያ የተባለች የናባል ሚስት ነበረች። እቺ ሴት አንዲት ተራ የቀርሜሎስ ሴት የአንድ ገበሬ ሚስት ነች። ዳዊትን የሚያክል 400 ሰራዊት የሚመራ ለንግስና እየተቀባን ጀግና ማብረድ አትችልም ተብሎ ይታሰባል አይደል? እሷ ግን እየሰገደች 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 የዳዊትን ቁጣ አበረደች። እንደውም ሲለያት አእምሮሽ የተባረከ ይሁን፣ ንጹሕ ደም ከማፍሰስ መለሰኝ ባንቺ ሕሊና በኩል ብሎ እግዚአብሔርን አመስግኖ አዳምጧት ተመለሰ። አቢጊያን ዳዊት ባያዳምጣት ኖሮ ዳዊት ንግስናው ይበላሽበት ነበር፣ ዘመን ታሪኩ ይበላሽበት ነበር። አያችሁ፣ አቢጊያ ታናሽ ናት ብሎ አልናቃትም። በዛ ዘመን ሴትን ማመስገን ሴትን ማዳመጥ ያልተለመደ ነው። ሴቶች ቁም ነገር አላቸው ተብሎ እንኳን በማይታሰብበት ዘመን አይሁድ ሴቶችን በነገዳቸው እንኳን አይቆጥሩም። በዚህ ልክ በግብዝነት በታሰረ ዓለም ውስጥ ዳዊት አቢጊያ የተባለችን አንድ የገበሬ ሚስት እግዚአብሔር ልኮ አስተማረኝ ብሎ መስማት መቻሉ ዳዊትን ጠብቆታል ከጥፋት፣ ንጹሕ ደም ከማፍሰስ በደም ከመጨማለቅ ጠብቆታል ራሱን። አያችሁ፣ ሲረዳ እግዚአብሔር እጅግ የሚያንሱ ሰዎች ሊሆን ይችላል ወደኛ የሚልከው። በጣም አስገራሚውን ነገር ልንገራችሁ ስለ ሶምሶን። ሶምሶን ታውቃላችሁ፣ በአህያ መንጋጋ አንድ መንጋጋ ሲወረውር 1000 ሰው የሚገል ሰው ነው። በጣም ብርቱ ጉልበት የነበረው ሰው ነው። በፍልስጤም ከተያዘ በኋላ ወፍጮ መጅ ፈጪ ሆኖ ነበር። ዓይኑን አውጥተውት በኋላ በዚያ አልበቃቸውም። በትልቅ ሰገነት አንፊ ላይ ተሰብስበው በትልቅ ግንብ በግንብ በተሰራ ትልቅ አዳራሽ ውስጥ ሆነው ሶምሶንን መሃል ላይ አቁመው ሊሳለቁበት ፈለጉ። ሶምሶን ፀጉሩ ትንሽ እያደገ ነበር በዛ ሰዓት። እግዚአብሔርን ለመነ። አንዲት ነገር ብቻ ለመናለሁ፣ አንዴ ብቻ አስበኛል። ከዛ ጸሎት ከጨረሰ በኋላ አንድ ትንሽ ልጅ ወደ ምሰሶ እንዲመራ ጠየቀው ይላል። ያን ትልቅ ጀግና በአህያ መንጋጋ ሺውን የሚጥል ጀግና እጁን ይዞ ወደ ምሰሶ የወሰደው ትንሽ ሕፃን ልጅ ነበር። የሶምሶን ልብ ይገርመኛል። አንተ ሕፃን ልጅ እኔን አትመራኝም ለምን አላለም? እኔ ከማን አንሳለሁ ለምን አላለም? የሰው ጠላቱ ልቡ ነው፣ ትዕቢቱ ነው፣ ኩራቱ ነው። በእግዚአብሔር ረድኤት እንዳይጎበኝ እንቅፋቱ ኩራቱ። እርዳን እንለዋለን፣ ነገር ግን የሚያንሱን ሰዎች ንግግሮችና ምክሮች ሰምተን አናውቅም። ልዩ expert ነው የምንፈልገው እግዚአብሔር እንዲረዳን። አሰራሩ ይግባችሁ። መንፈሳችንንም ጭምር መስራት ስለሚፈልግ ይኸውላችሁ በምንፈልገው ጉዳይ ላይ የምንፈልገውን ይሰጠናል እግዚአብሔር ድንቅ አምላካችን። ግን መንፈሳችንን ሰርቶ ነው የሚሰጠን።
ስለዚህ የእኛ መንፈስ ደግሞ በትህትና እንዲማር ከሚያንሱ ሰዎች እንድንደገፍ ያደርገናል። ምንም የማንገምታቸው ሰዎች እግዚአብሔር ልጆች ለአገልግሎት በአንድ ከተማ ሄጄ ከአንድ ወጣት ከወጣት ዘማሪዎች ጋር ተቀላቅዬ አገለግል ነበር እና አንዳንዶቹ በተለይ አንድ ክራር የሚጫወተው ልጅ አይቼውም አላቅ ልጅ ነው። ከየት እንደመጣም አላቅም። ተሽቆጥቁጦ ነው የሚያናግረኝ። እኔ senior ስለሆንኩ ታላቃቸው ስለሆንኩ በጥንቃቄ ነው የሚያናግረኝ እና ሳየው ብዙ ክራር የሚችል አልመሰለኝም ነበረ። ብቻ በኋላ ግን እያየሁት እያየሁት ስመጣ በደንብ የተሻለ ነገር እንዳለው ተረዳው። ከዛ ይሄ ልጅ ትንሽ ልጅ ነው፣ በጣም በጣም ሕፃን ልጅ ነው። ከልጄ ትንሽ በ2 ዓመት ይበልጥ ሊሆን ይችላል ሊያጅበኝ የመጣው እና በአይኔ ፊት ትንሽ ነው፣ በእኔ አይን ፊት ግን ይህንን ልጅ በትኩረት ለማናገር ሞከርኩ። ከአገልግሎታችን በኋላ በጣም wise ልጅ ነበር። እኔ በልማድ ንንንን እያልኩ መዘምራቸው measure የሚባል አለ በመዝሙር ስርዓት ውስጥ measure ኡ በ ABCD የተባለ ነው የሚሰራው። እኔ በ measure አይደለም የምሰራው። የድሮ ዘማሪያን በቃ ዝም ብለን ንንን እያልን አዚመን ክራር ተጫዋቾች ይከተልና ይገባል። የአሁኑ ዘመን ደግሞ በ measure በእውቀት ነው የሚሰራው። ልጁ measure ያውቃል፣ እኔ ደግሞ measure አላውቅም። ግን ብዙ መዝሙሮችን ዘምሬያለሁ። የተሻለ አዋቂ ሰው ነኝ ብል በዛው ነው የምቀጥለው። ግን ይሄ ልጅ measure እንዴት እንደመያዝ እንደሚገባኝ አስተማረኝ። የትኛው መዝሙር A፣ የትኛው መዝሙር B፣ የትኛው መዝሙር C እንደሆነ አስረዳኝ። በጣም ትንሽ እድሜ ያለው ልጅ ነው። ይህን ልጅ ለመስማት አልተቸገርኩም። ባልሰማውስ ኖሮ እንዲሁ እንዳስቸገርኩኝ ይቀጥላለሁ ማለት ነው ያለ እውቀት። አሁን ቤታችን ውስጥ remote ሲበላሽ፣ ኮምፒውተር ሲበላሽ ማን ነው የሚያስተካክልላችሁ? ልጆቻችን አይደሉም? በብዙ ነገር የሚያንሱ ልጆች የወለድናቸው ልጆች ናቸው። እግዚአብሔር ሕይወትን በዚህ መንገድ ነው የሚያሳይ የሚያስተምረን። የሚረዳውን ረዳት እንፍጠርለት ሲል ከኛ በኋላ የተፈጠሩ ሰዎች ይሆናሉ የሚረዱ። አውቀዋለሁ፣ እሱማ አይረዳኝ አይጠቅመኝም፣ ይሄ እሱማ የጌታዬ ልጅ፣ እሱማ እንደዚህ እኔ ቤተሰብ እንደዚህ ያደረጉለት እሱ እንዴት ይረዳኛል? አይሆንም። ያንተ አባት ቀን ያወጣለት ሰው አንተን መርዳት ካለበት እንዲረዳ መፍቀድ አለብህ። እግዚአብሔር ትሁት ሊያደርገ ይህን ያደርጋል። ያንተ እናት ያበላች ያሳደገችው ማደጓ ያሳደገችው ልጅ አንተ ሊረዳ ይችላል። እንዴት እኔን አትበሉ አይባልም። አንተ ሰንበት ቤት ቆመህ ያስተማርከው ወይም ደግሞ ያገሻት ልጅ በህይወት አቅጣጫ በሌላ መንገድ ለአንቺ በር የምትከፍት ትሆናለች። እንዴት አይባልም። አያችሁ፣ ቀሲስ እንግዳ ወርቅ የዘመረው ድንቅ መዝሙር አለ። ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን። እግዚአብሔር የሚታየውን ሲሰጠን የማይታየውንም ጭምር አብሮ ይሰጠናል። Humble መሆንን፣ ትሁት መሆንን፣ እግዚአብሔርን መፍራት፣ ከሚያንሱ ሰዎች ቁም ነገር አለ ብሎ ማሰብ እንድንችል አድርጎ ነው የሚባርከን የሚረዳን። እና ወደኛ ሰዎችን ሲያመጣ እንዲያግዙን፣ እንዲረዱን እንዴት አሰራር እንዳለው ማወቅ አለባቸው እግዚአብሔር ልጆች። እንደ ቅዱስ ዳዊት በዛ ነገር ቶሎ መጠቀም ያስፈልጋል። አቢግያ በተናገረችው ጊዜ ቁጣውን ትቶ ተመልሶ ወደ ጫካ ሄዷል። ሴት መለሰችው መባልን አላፈረም። ጀግናው ሴት ተሸነፈ እባላለሁም አላለም። የእግዚአብሔር ምክር በትንሾቹ የእግዚአብሔር ረድኤት በሚያንሱ ሰዎች ሊመጣ ይችላል ብሎ አመነ። እግዚአብሔርን መስማት ደግሞ ከሁሉ ይበልጣል። እና እርዳታ የሚያስፈልገን ፍጥረት ነን። ሰው ሊያግዘን ወይም የሆነ ነገር የእግዚአብሔር እጅ ያለበት ነገር ሊያግዘን ይሞክራል። ትንቀ ነው፣ አናንቀ ነው፣ ታናሽ ነው ብለ ነው፣ ድሃ ነው ብለ ነው፣ እንዲህ ነው ብለ ነው የምናልፍ ከሆነ የምንጎዳው እኛ ነን። ነገር ግን ከዚህ ተምረን ታናናሾቻችንንም ታላላቆቻችንንም በአክብሮት የማየት ልምድ እንዲኖረን አደራ እንላለን። የሰማነውን በልባችን ጻፍ። መንፈስ ቅዱስ ይባርካችሁ፣ ቀኙ ተዘርግታ ትቀድሳችሁ፣ ሕይወታችሁን፣ ቤታችሁን፣ ኑሯችሁን ትባርክ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። የማታው ፕሮግራም 27፣ 28፣ 29 August 4፣ 5፣ 6 እንዳይረሳ ተዘጋጅታችሁ ጠብቁን። ቄስ አሸናፊ ገብረ ማርያም ነኝ።